ቅዳሜ እንግዲህ በጣም ደስ የሚል ድባብ አለው። አዎ፣ ደግሞ ልጋበዝ መሆኑን ሳስበው።
የዛሬው ደግሞ ልዩ ነው።
ምንድን ነው ግን ይሁን?
ወላይታ ከምወስድሽ መጀመሪያ የወላይታን ባህላዊ ምግብ ደግሞ
ኦ፣ አንዴ በፈረንጅ አንዴ ባበሻ እያረክ በቃ አንበሽብሸኸኛል።
አለሁልሽ አለሽ።
አዎ ዮኒዬ።
ማነው የፀሐይ ዘፈን አለ አይደል? ወላይታ ላይ የሚባል አይደል?
ላይ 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 ወላይታ ላይ ባይኔ ላይ፣ አዎ። ስለዚህ
ሙዚቃ እያጣጣምን የወላይታ ምግብ ነው ዛሬ የምንበላው።
በቃ እስቲ እንግባና እናየዋለን።
ፏ ብለው ነው የጠበቁት።
Wow፣ አለባበሳቸው ሲያምር።
Hi መሌ፣ hi መሌ።
Hi መሌ፣ እንዴት ናችሁ?
Hi መሌ።
ሰላም ነው። Hi መሌ፣ hi መሌ፣ hi መሌ፣ እንኳን ደህና ቆያችሁን። Hi መሌ፣ ሰላም።
Hi መሌ፣ hi መሌ፣ በጣም አሪፍ። Hi መሌ ብለናል። ደስ ብሎናል በጣም እንደዚህ አምራችሁ ደምቃችሁ ስለጠበቃችሁ።
በጣም ነው የምታምሩት። በጣም አዎ፣ የሆነ ጭፈራ ነገርም ያለ ይሰማኛል። አዎ፣ የሆነ ወዝወዝ።
ሴታል።
አያ አሌኬ አያ ሌኬ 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 አያ ሌኬ። እናመሰግናለን።
በጣም አሪፍ አቀባበል፣ አሪፍ አለባበስ፣ አሪፍ ጭፈራ።
እንኳን ደህና መጣችሁ ወደ እሙ ሚልኪስ ቁርጥና ላውንጅ።
እንኳን ደህና ቆያችሁን።
እሙ እባላለሁኝ። በዋናነት ቤታችን ያው የወላይታ ባህል ምግብ በተለይ ቁርጥ ክብሩን በጠበቀ መልኩ ነው ቁርጥን አሁን የምታገኙ ከነ ሙሉ ክብሩ። ምክንያቱም ቁርጥ የራሱ የሆነ ceremony፣ ክብር፣ ባህላዊ አቀራረብ አለው። ከዚህ በፊት አይታችሁ እንደሆነ አላውቅም። በተለይ ወላይታ አካባቢ ቁርጥን እንዲሁ ዝም ብለን አይደለም የምንመገበው። በጣም ደስ በሚል መልኩ እያደነቅን እየወደድነው የተለያዩ flavor ያላቸው ማባያዎች አሉ። ለምሳሌ ዳጣ። አዎ፣ በአዋዜ ብቻ አይደለም ስጋን ቁርጥን የምንበላው፣ የተለያዩ ብዙ የራሳቸው የሆኑ ጣዕም ያላቸው flavor ያላቸው ዳጣዎች አሉ፣ እስከ ስድስት አይነት የሚደርሱ። ስለዚህ በዛ መልኩ ቁርጥን ከነ ክብሩ ነው የምናቀርበው እና
እንሰራለን። ሙያዬን እንግዲህ ታይልኛለሽ። እሺ።
የወላይታን ባህል ልብስ እንድትለብሱ አዘጋጅቼላችኋለሁ። ይሄ እንግዲህ የሴት ነው። ይሄ ጊጠቶ ይባላል።
ጊጠቶ።
አዎ፣ ይሄ ጉርዱ ነው፣ እኔ እንደለበስኩት አይነት ማለት ነው። ይሄ ከላይ ደግሞ ቲሸርቱ ከላይ ላይ እኔ እንደለበስኩት አይነት፣ እችኛዋ ደግሞ ሻሿ።
ሻሿ ፀጉሬ ላይም
አዎ፣ እኔ እንዳሰርኩት ነው የምታስሪው ማለት ነው። ይሄ ደግሞ ላይ ሆነ ያ
በጣም እናመሰግናለን።
እሺ።
እንግዲህ ቀይረን እንመጣለን።
ቀይራችሁ ደግሞ ትመጣላችሁ።
አንቺማ ተመሳሰልሽ እኮ ገና ካሁኑ።
አምሮብኛል።
በጣም በጣም በጣም።
አሪፍ ነው። ያንተም አሪፍ ነው።
ቁመትሽ ጋር ደግሞ
ኧረ ሌላ ነው።
መስቀያ ይፈልጋል ልብሱ። አይ ብዙ አልሄደም።
አይ ቆንጆ ነው፣ ቆንጆ ነው ያለው። አዎ አሪፍ ነው።
አንቺ በጣም ውብ ነው።
አዎ ይህ ልብስ ለብስ ምን ትዝ እንዳለኝ ታውቃለህ?
እሺ።
ጨፍሪ ጨፍሪ ይለኛል ዝም ብሎ የሆነ እንዲህ እንዲህ ይላል አይደል?
ራሱ
አዎ እና የሆነ ወዝ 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 በይ በይ ይላል።
ታዲያ ምን ችግር አለ? ቤቱ ሙሉ ነው እኮ እያደረግን አይደለ?
አይደለ? በቃ በኋላ እንደርስበታለን። Wow በጣም ነው የሚያምረው።
እዚህ ይታያል። ፈተናው ጋር ደርሰናል።
Wow በጣም የሚገርም ነው። የሚገርም የሚገርም።
አህለን ወሰህለን።
እንዴት ናችሁ? ሰላም ነው? እንዴት ናችሁ?
ሰላም ናችሁ?
አለን።
አለን ይመስገን።
በጣም ነው የሚያምረው።
እስከዛ ማቆያ እስኪ።
ማቆያ ማቆያ። እሺ።
ከረሜላ ነው የሚባለው።
ማቆያ ማቆያ ወድጃታለሁ።
ቅመስ ይሆን ቅመስ።
አዎ፣ ከረሜላ። አዎ።
እ? ዳጣው ሲያምር wow! እቺ ምንድን ናት መሀል ላይ?
ነጭ ሽንኩርት።
ነጭ ሽንኩርት።
ሻኛ።
ሻኛ የስጋ ዳኛ።
ሻማ
ሻኛ የስጋ ዳኛ።
ሻኛ የስጋ ዳኛ። እምዬ ዘርፍ።
እምዬ ዘርፍ።
አዎ እሷ እኔ በቃ የምወደው እሷ ነው። የደረበችዋን አላልኩሽም? ስጋ
በምላስ በምላስ የሚታኘክ ሲባል።
እቺ ዳቢት ትባላለች።
እቺ ናት ዳዊት።
እኔ እቺ የደረበችዋን ነው የምወደው።
እንብላ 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 እንብላ።
እስኪ
ያ
Talent በቢላ።
በጣም talent በቢላ። እቺ ምንድን ነች?
የሰብራዳ አጥንት።
ሰብራዳ።
አይሰጥም ለባዳ።
አይሰጥም ለባዳ። ሰብራዳ።
ከነ ግጥሙ።
Wow! አንቺ ባዳ ስላልሆንሽ ግን አዎ፣ ለወዳጅ።
ለወዳጅ።
Yeah።
ይለያል፣ ይለያል።
አፖሶ
ሰብራዳ።
ከእጄ ነው ከሰብራዳው?
ከሁለቱ።
በእውነት አሪፍ። እንግዲህ በኋላ ደግሞ በሰፊው ስለምንመጣ አዎ፣ እዚህ ጋር ማቆመን መግባት አለብን አይደለ?
በቃ ይቁም እዚህ ጋር። ወደ ስራ።
እና አቆራረጣችሁ፣ ፈገግታችሁ በእውነት በጣም ነው የሚያምረው። ሁሉ ነገር ምርጥ ስጋ ነው። ምርጥ ስጋ።
እናመሰግናለን።
አዎ። ይህችን አወራርደን እንግባ።
በመጀመሪያ አለባበሱ በጣም አምሮባቸዋል።
አምሮብናል።
በተለይ እህታችን በቃ በጣም በጣም ተቀብሏታል።
በቃ
ተቀብሏታል። አዎ።
አዎ፣ በመጀመሪያ የምንሰራው የወላይታ ባህል ምግብ ውስጥ ቆጭቆጮ የተባለ ምግብ ነው። ቆጭቆጮ ማለት በምንድን ነው የሚሰራው? ስጋ አለ፣ ጎመን እንጠቀም። አዎ፣ ጎመንና ስጋ አብሮ ሁለቱ ይደቅና ተዘጋጅቶ አሁን አዘገጃጀቱን አብረን ስለምንሰራው፣ አዎ፣ ከዛ ድቅቅ ተደርጎ ይከተፋል።
ተቀቅሎ ነው?
ከዛ በኋላ የተለያዩ ቅመማ ቅመሞች አሉን አጠገቡ የምታዩት ቅመም ነጭ ሽንኩርት አለ፣ ኮረሪማ አለ፣ ሚጥሚጣ አለ። አዎ። ሌላው ደግሞ የባህል ምግብ ቅመም ይባላል። አሁን እነዚህ ኮረሪማ፣ አብሽ፣ ኮሰረት፣ ነጭ አዝሙድ እነዚህ አንድ ላይ ይፈጫል። የባህል ምግቦቻችንን ስንሰራ በእነዚህ ቅመሞች ነው አንድ ላይ የምንሰራው።
ስጋው ቀይ መሆን አለበት።
ስጋው ለዚህ ለቆጮቆጮ የምንጠቀመው ስጋ በጣም ቀይ የሚታኘክ የሚያምር ስጋ መሆን አለበት። እንዳያችሁት ስጋው በጣም ያምራል።
በጣም ነው የሚያምረው።
አዎ።
በላተኛ
አዎ። ቅቤው በጣም ለጋ ቅቤ በደንብ በቅመም የተነጠረ፣ እስቲ አሽትቱት በጣም።
እስቲ
ያ አፍንጫ፣ አዎ።
በጣም
ኮሶ ነው።
በጣም በጣም ሽታው በጣም የሚገርም ቅቤ፣
Wow፣ እውነትም።
በጣም ሽታው በቃ እንደዚህ።
ትክክለኛ ቅቤ ከሽታው ያስታውቃል። ምን እናድርግ አሁን? ከምን እንጀምር?
ስለዚህ አሁን ከምን እንጀምራለን? በመጀመሪያ ስጋችንን እንከትፋለን። ቢላው ስል መሆን አለበት።
ቢላው ትልቀቱ
እንደዚህ ነው። ቢላ ባይዘ ስጋ የሚከተፍበት ቢላ ትልቅ ከባድ የሆነ እጅ ላይ የሚከብድ መሆን አለበት። በስሱ
እሺ።
እንደ ጎረድ ጎረድ
ጎረድ ጎረድ እናደርግና እስቲ
ሙያውንም ታይልኛል።
ፈትኝ።
እሺ። እንቀቅለዋለን።
ይቀቀላል።
አዎ።
ቅቅል ክፍል ዝግጁ ዝግጁ።
እዚህ ጋር የታጠበ ጎመን አለን።
ምን አይነት ጎመን ነው መሆን ያለበት?
እንቀነጥሰውና እንደዚህ ማለት እንትኑ ቅጠሉ ሰፋ ያለ ቶሎ መብሰል የሚችል ጎመን መሆን አለበት። ሲቀነጠስ ግን እንዲህ ነው የሚቀነጠሰው። እቺ ስሯ አትገባም። እንደዚህ እጃችንን like እንደዚህ ማለት ነው።
መሀል መሀል
እስቲ
እስቲ ያ
እችን እንደዚች ጣትሽን አስገብተሽ ወደ ታች። አዎ፣ ከዛ እቺ ስሯ ትቀራለች ማለት ነው። እሱ ብዙ ጊዜ መብሰል ቶሎ አይበስልም፣ ያስቸግረናል።
አይበስልም።
ለዛ ነው እንደዚች አድርገን ጎመኗን እናዘጋጃታለን ማለት ነው። ከዛችን ጎመኗን እናጥባታለን።
እሺ።
የፈላ ውሃ ላይ ስለሆነ የጨመርነው አረንጓዴነቱን እንደጠበቀ ነው የሚበስለው።
ተመሳሳይ ማለት ነው ከጎመኑ ጋር አይደለ?
አዎ፣ ይበስላል ስጋው መብሰል አለበት።
ከለሩም ይቀይራል፣ ቀለሙ ይቀይራል።
አዎ፣ መብሰል አለበት።
ግን order በበዛባችሁ ቁጥር በእጅ መክተፉ
ችግር የለውም። ያው የሰው ኃይል ማብዛት እንደ
የሰው ኃይል
የሰው ኃይል
መጨመር አለ ችግር
አስተማማኝ ነው።
አስተማማኝ ነው።
ሙሉ ነው።
አዎ ከትፈነዋል ማለት ነው። ጎመናችንን ደግሞ እንከትፈዋለን። ያው ከመክተፋችን በፊት ጎመኑ መጨመቅ አለበት። ደረቅ ያለ ነው፣ ውሃ አይኖረውም። ከትፏል በደንብ። አዎ። ስጋዋን እናደርግበታለን። ጥብስ ቶሎ ቶሎ እንዳይ
እንዳይ
ቶሎ ቶሎ። አያችሁት color ኡ እንዴት እንደሚያምር?
Color ኡ combination ኑ የሁለቱ መለያየት
ከሆነ ቅመሙ ለየት ያለ ነው ሽታው። ቅድም እንዳልኩት ኮሰረት፣ ኮረሪማ፣ የባህል ምግብ ቅመም ማለት ነው።
የተደባለቀው የሀበሻ ቅመም
ማን ትንሽ እናደርግባታለን።
ኮረሪማ በቃ አይቀርማ የባህል ምግብ ላይ።
የባህል ምግብ ላይ ግድ ትንሽ ቁንዶ በርበሬ፣
ቁንዶ፣
ትንሽ ሚጥሚጣ፣ ትንሽ ሳይበዛ ማለት ነው አረግንበት።
ይህ እንግዲህ አሰራሩን ምን ምን እንደሚያስፈልገው ብቻ እንጂ
አሰራሩ ለማወቅ እንጂ የተዘጋጀው ነው። ከዛ በኋላ ልክ እንደዚህ መብሰሉን ስናቅ ይሄ አዎ።
ዳጣው እዚህ ውስጥ ይገባል።
እሺ።
ይሄን ዳጣ አይተነው ከሆነ ይሄ አረንጓዴው ቃሪያ ሲበስል ነው ይሄን color የሚይዘው።
Wow።
ይሄ ሁሌ ቃሪያ ቤታችን የምንጠቀመው ቃሪያ እሱ ይበስላል። እንዲህ ሮዝ ሆኖ እሸቱ ሲበስል በደንብ ይቀነጠስና ታጥቦ በዚህ ወይ ይለነገጣል።
ይሄኛው በደንብ ያቃጥላል መሰለኝ።
ይሄ አያቃጥልም።
አያቃጥልም?
አያቃጥልም። ብዙ አያቃጥልም።
ሲቀላ የሚያቃጥል ይመስላል።
ያ አይደለም፣ ዝም ብሎ color ኡን የመብሰልን የመቅላት እንጂ አሁን ስንቀምሰው taste ኡን እናየዋለን። ብዙ የማቃጠል ስሜት የለውም። ሽታውን taste ዳጣ ይባላል እና በዛ ዳጣዋን ይሄ ደግሞ ራሱ ቃሪያው ማለት ነው። አረንጓዴው ቃሪያ በእሸቱ እያለ ልክ እንደዛው ሙላ ይለነገጣል። እጁ አንገቱ ይቆረጥና በደንብ ታጥቦ በንጽህና በወፍጮ ነው የሚለነገጠው። አይታችሁት ከሆነ ፍሬ የለውም።
ቅባት ነገር ግን ይታየኛል።
ቅቤ ቅቤ ነው፣ ዘይት አይጨመርበትም።
ቅቤና ዳጣ።
ይጠበሳል በቅቤ። ልክ አሁን ቅድም እዚህ ምግቡ ላይ የጨመርነውን ቅቤ አብሮት ይጠበሳል። Tasty እንዲሆን።
ለ taste።
ቤት
ቅመማ ቅመም ብዙ ጊዜ እንዲያቃጥል ያደርጋል ይባላል። ሲገባ ያቃጥል።
ብዙ የሆነ ልኩን ከልክ በላይ ስንጨምር የመጎምዘዝ ባህሪ ያለው ቅመም ግን ያው መጥነን ነው።
ይህን ጨረሰን እንግዲህ በኋላ ደግሞ በደንብ ተሰርቶ በደንብ እንቀምሰዋለን።
በደንብ
በደንብ እንቀምሰዋለን።
ሁለተኛው ምግባችን ምንድን ነው የሚሆነው?
ሁለተኛው ምግባችን ደግሞ አይብ በስጋ፣ ያው በባህላዊ አጠራሩ እሱ ደግሞ ሎጎሞ ነው የሚባለው።
ሎጎሞ።
እንዳያችሁት በስሱ ስለሆነ ብስል ብሎልናል። በደንብ እስኪደቅ ድረስ ይከተፋል። ልክ እንዳይቡ እንዲሆን ላይ
ረጅም ጊዜ ቆየሽ በዚህ ሙያ ውስጥ?
ብዙም አንድ አመት ከ6 ወር።
ምንድን ነበር?
ግን ያው ምንድነው ሙሉ በሙሉ እንዲህ በምግብ ቤት ሙያም ባንኖር ይሄ ያደግንበት culture በቃ like ይሄን እናቶቻችን የሚሰሩትን ምግብ ነው ቀጥታ እኔ አሁን apply እያደረኩ ያለሁት፣ ከየትም ያመጣሁት ሳይሆን እዛው ባደግኩበት community ውስጥ እንደዚህ ነው አይብ እኛ ጋር የሚሰራው።
Nutrition ላይ ትሰሪያለሽ? እንደዚህ ነገር ሰምቼ።
አዎ፣ ጤና ባለሙያ ነኝ። ብዙ ረጅም ጊዜ nutrition ላይ ሰርቻለሁ። ግን ከዛም በላይ ደግሞ በቃ ምግብ ማብሰል በጣም ደስ ይለኛል፣ ያዝናናኛል።
አሁን እየተገለጠልን
ከየት እንደሆነ
አይደለ? ከየት እንደሆነ ለማሳየት ያህል ነው።
አዎ፣ ለማሳየት ያህል።
እንደዛ ናቸው።
አዎ፣ በደንብ አዎ።
እሳት ይፈልጋል።
አዎ፣ እሳት ሞቅ ማለት አለበት። ቅቤውን እናደርግበታለን። ቅድም ያልነው የባህል ቅመም።
የባህል ቅመም።
አዎ። ከዛ ደግሞ ኮረሪማዋን ብቻዋን ትንሽ።
ኮረሪማ። አዎ።
አሁን አሪፍ ሆኖልናል። ስጋውን እንጨምርበታለን። ስጋው ያው መጥበሻው ስለጋለልን ብዙ አያስቸግረንም ማለት ነው።
ምን ያህል?
አሁን እሳቱን እንቀንሰዋለን ማለት ነው። በጣም የሚያምር color አለው።
በጣም።
ደስ ይላል። ብዙም አልደረቀም። ቅድም ስጋውም አይቡም ደረቅ ነበር፣ ግን አሁን ስናየው ለስላሳ። ስለዚህ ይሄ ቅቤው ነው ስራውን ሰርቷል። ትንሽ ጨው እናደርግበታለን። በስሱ በስሱ በስሱ። አሪፍ።
አንቺ አሰማምረሽ ወደ table ኣችን ታመጭልናለሽ።
እሺ፣
እኛ ደግሞ ታጥበን ለመብላት ተዘጋጅተን እንጠብቅሻለን።
ደስ ይለኛል።
በጣም ነው
እንጠብቃለን። በጣም እናመሰግናለን።
እናመሰግናለን። እንጠብቅሻለን።
እኔም በጣም አመሰግናለሁ። እሺ፣ አረፍ በሉ።
እሺ፣ ገቡ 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 ገቡ።
ቅድም የሰራ ነው ምግብ ማለት ነው።
መልካም። እሺ፣
እስክመጣ ይሄን እየበላችሁ
እሺ፣
አምሮባታል።
አምሮበታል። መልካም። እሺ፣ እንጠብቅሻለን እንዳትጠፊ።
እሺ እሺ።
ተጀመረ እንግዲህ ምን ታደርጊዋለሽ?
በጣም የሚጣፍጠው። እስቲ አንድ ድገም አይደል? ይደገም። በጣም ነው የሚጣፍጠው። አይቡ ከስጋው ጋር ቅመሙ፣ ቅቤው ትክክለኛ በቃ ንጹህ ተፈጥሯዊ ልዩ የሆነ ጣዕም ነው ያለው። በቃ ልነግራችሁ አልችልም።
ደስ ይል።
እስኪ
እላዩ ላይ ደግሞ ጣል ታደርጊባታለሽ።
ቂጣዋን ቆጭቆጮ በቂጣ።
ሲንካ ነው።
ሲንካ።
እውነት በጣም በጣም ምርጥ ነው።
አሪፍ ነው አይደል? እስቲ አስቀናኸኝ። ልምጣ ወደ አንተ እስኪ።
ሞክሪያት እስኪ እንዴ።
በጣም አሪፍ ነው።
አስተማማኝ።
በጣም በጣም ጎመን ለሚወድ ሰው በተለይ በጣም አሪፍ ጣዕም ነው ያለው ከቅቤው ጋር በጣም የሚጣፍጠው ዳጣ።
ይሄኛው ቅቤ ያለው ነው ያለችን አይደል ቅድም?
አዎ። ይሄኛውና ይሄኛው ግን ምንድን ነው ልዩነቱ?
ይሄ ትንሽ ጠቆር የሰማሁት ነገር ወይስ ትቀምሺዋለሽ መጀመሪያ?
ጠቆር ይላል። አዎ። እስቲ ልቅመሰው ከመናገር በፊት ልቅመሰው።
ማባያ የሚሆን ይመስለኛል።
አዎ።
እንዳይበዛብሽ ለስለስ ስላለ እንዴ፣ ምን አለሽ?
አቀባብህ ራሱ በቃ በትንሹ ልቅመሰው ይሆን?
በትንሽ ቅመሻ።
እስኪ እንሞክረው። አሪፍ ነው እንግዲህ።
ምን አዲስ ነገር አገኘሽበት?
አዎ፣ ትንሽ አለች የሆነች ነገር ጎምዘዝ የምትል እና ያቃጥላል።
ጎምዘዝ የሚል ነገር አለ?
ከዛኛው አዎ፣ ግን አሪፍ ናት የኔ።
አንቺን አቅምሼማ እኔም አልቀርም።
እስቲ ተቃጠል።
አዎ፣ አብረን ነው እንዴ። በነገራችን ላይ ይሄ የበቆሎ ቂጣ ነው፣ ያበርደዋል።
አሃ።
ቃጠሎ ነው።
ጥሩ ነገር ነገርከኝ።
ስታደርጊበት፣ አዎ።
እስኪ ቃጠሎ እንዴት ነው? ከዚህኛው ይለያል አይደል?
መልእክት አላት።
መልእክት አዎ አልኩኝ እኮ።
እችኛዋ እንደነገረችኝ ሐሞት ጠብ ይልባታል። ለዛ ነው የምትጠቁረውም። እንደገና ደግሞ በጣም መረር የምትለው የሐሞት ስሜት አላት። በሐሞት ነው የሚዘጋጀው ብላኛለች።
ግን ይሄ ለየት ያለ ሽታ ምንም የለውም። አዎ፣ አሪፍ ነው።
አዎ፣ በጣም በጣም አሪፍ ነው።
አሪፍ ነው።
የጠፋ ሰው አለሽ?
እሙ።
ሞላሹ።
እኛም አዎ ሞልቷል። እኛም በጣም አሪፍ ነው ያጣጣምነው፣ የሰራነው ምግብ ቀምሰናል። በጣም አሪፍ ነው። በጣም ወደነዋል።
እዛች ጋር የምትንተከተከዋ ነገር ዳጣ መጣል ጀመረ እንዴ?
እቺ ማለት በቃ እቺ ዳጣ ማለት ነው። እቺ ዳጣ ናት። በእሳት እንዲተንተክትኮ ቅቤ ተጨምሮባት ነው የሚመጣው። ቅድም እንዳልኳት አንደኛ taste ኡ ትኩስ ሲሆንና ሲቀዘቅዝ አንድ አይደለም።
ሌላ ጣዕም ይሰጠዋል ማለት ነው።
ሁለተኛው ደግሞ ቅባት ይጨመርበታል። የጋለ ሸክላ ላይ ዳጣው እንዲሆንና ቅባት ይደረግበታል። እላዩ ላይ ይሄ ነጭ የምናየው ነጭ ሽንኩርት ነው ማለት
ነጭ ሽንኩርት የማቃጠል ባህሪ ይኖረዋል ማለት ነው። ትኩስ በሆነ ቁጥር
ትኩስ ሲሆን አያቃጥልም። እንደውም የበለጠ አዎ፣ እንዲህ ትበይዋለሽ።
አያቃጥልም።
Taste ያርግሽ በደንብ እንድትበይው ለስለስ እያለ።
ለስለስ እያለ ይመጣል። እሺ።
ምን ይባላል አሁን ይህ ምግብ ሲታዘዝ?
ይሄ በቃ ቁርጥ።
አዎ፣ ቁርጥ የሚባለው ይሄ የወላይታ ባህላዊ ቁርጥ አቀራረብ ስነ ስርዓት ነው ማለት ነው።
በቃ ቅድም ብያቸው ቁርጥ ብቻ ሳይሆን እኛ ቤት ሁሉም ምግብ እንዲህ በመሶብ ነው የሚቀርበው። ገበታ ከወር ነው። ከዛ ይሄ ጎድናችን ነው።
ባለጎራዴ የሚባለው።
ባለጎራዴው እንዲህ
አዎ። ይሄ በላተኛ ይፈልጋል።
በጣም በጣም አዎ።
አዎ።
እንደዚህ ይዞ።
በጣም ነው የሚያምረው።
በጣም ያምራል። ይሄ ደግሞ ያው ቅድም ካላዘጋጀናቸው ምግቦች ውስጥ ነው። ሙቾ ይባላል። ከምንድን ነው የሚዘጋጀው? ቡላ። ቡላው ምጣድ ላይ በደንብ እንዲፍርፍር እስኪል ድረስ ውሃ እየተርከፈከፈ ይነኮራል። ከዛ በኋላ እንደዚህ ለስለስ እንዲል ደግሞ በ steam ይደረጋል። Steam ውሃ፣ አዎ፣ በውሃ። ከዛ ልክ በስሎ ሲወጣልን እንደ ቅድሙ ቅቤ ቅመም ቅቤ ግድ ነው።
ቅቤ አይቀርም በቃ።
በቃ ቅቤ ግድ ነው።
ያዥ እስቲ ይህችን ጥሬዋን ትንሽ ጣል አድርገን።
እሺ። ይሄ የደረበ ነው የሚባለው። የደረበ።
ይሄ ነው።
ያንተ ምርጫ።
ይሄ ነው ምርጫ ነው። በቃ እስቲ ያዝ ያዝ ነው።
እሺ ያዢ።
ከምትፈልጉት። አዎ።
የኔ ምርጫ ደግሞ ብዙ ጊዜ ሻኛ ነው። አዎ ሻኛ።
ምርጫ ምርጫችንን አግኝተን እየቆረጥን እንግዲህ መከስከስ አይደል?
እቺ ደግሞ ሀሞት አላት። እቺ ጠቆር የምትለው እቺ ራሷ ዳጣ ሆና እቺ የጠቆረችው ሀሞት አላት። አዎ እስቲ ሞክር።
ሀሞት
ሀሞቱ።
እኔ ከዚህ ልሞክር።
በጣም አሪፍ።
ልሞክር።
ጥሬ ወዳጅ እንግዲህ ጥሬ ቆራጮች ግን ልክ እንዲህ ከያዙት በኋላ እንደዚህ ራቅ የሚሉት ነገር አለ፣ እንደዚህ በኩራት የሚያዩት።
በቃ የሆነ ማድነቅ ሲፈልጉ ነው። ማድነቅ በደንብ እንዲታይላቸው ስለሚፈልጉ።
አቆራረጣቸው።
ተይዟል። ይሄ ማጠቃለያ ነው። ተይዟል።
ተይዟል።
አዎ። እችንማ ጨርሼ ነው የሚሄደው።
በቅምሻ ያንንም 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 ስንበላ እንግዲህ ጥግብ ብለናል። እንግዲህ ትንሽ እንቆይበታለን ብለን እናስባለን። የማናውቃቸውን ነገሮችን ማሳይተሽናል። አሪፍ ጊዜ አሳልፈናል። በጣም እናመሰግናለን። ደግሞ እኛ እዚሁ እየቀማመስን ይኸው የዮኒ አቆራረጥ ራሱ የሚያስቆይ ነው። እዚሁ ቅዳሜ ከሰዓት የኩሽና ሰዓት ፕሮግራማችን ይህንን ይመስል ነበረ። እናንተን ደግሞ ወደ ስቱዲዮ እንመልሳችሁ፣ እኛ እዚሁ ትንሽ አረጋግተን እንመጣለን።
አረጋግተን መመለሳችን አይቀርም። ይመቻችሁ።